እንግዲህ አጋጣሚ ሆኖ የመካከለኛ አነስተኛ ስራ ላይ ተሰማርተው ያሉ እንትኖች የምትደግፍ የGDP የሚባል ፕሮጀክት ነው አገኘናቸው በአካል። እንደ ማህበር ነው የኛ ካሳሁን ውዴና ጓደኞች በሚል ማህበር ውስጥ እኔ የማህበሩ ስራ አስኪያጅ ነኝ። በማህበሩ አማካኝነት በቃል ስንጠይቃቸው ያው እናንተ በዚህ ስራ ለመሰማራታችሁ እውቅና ያለው አካል ደብዳቤ መጻፍ አለበት በሚል የባህር ዳር ከተማ አስተዳደር መምሪያ ጽሕፈት ቤት ድጋፍ ደብዳቤ ጻፈልን። በዚያ መሰረት እንግዲህ ከጠየቅን ከ5 ነው ከ4 ወር አካባቢ በኋላ ያው ይህን እድል እንድናገኝ ሆኗልና ስንጠይቅ ምንድነው ብዙ አይነት ጥቅም ነው እኛ እንጠቀማለን ብለን ያሰብነው። በዋናነት ያው አመቱን ሙሉ ባህር ዳር እንደመኖራችን እዚህ ወንዝ ዳር እንደመኖራችን ዘርፈ ብዙ ልማት ስራዎችን መስራት ይቻላል። ችግኝ ከማልማት በተጨማሪ እነዚህ የጥቅል ጎመን፣ የቃሪያ፣ የሽንኩርት እነዚህን ስራዎች ለመስራት ይሄኛው ከዛኛው የሚለየው አሁን በዚህ ወቅት ትንሽ እኛን ፈተና ውስጥ አስገብቶን የነበረው ቤንዚን በጣም ውድ ነው ገበያ ላይ። ያም ሆኖ ደግሞ እንደፈለገ አታገኘውም በወቅታዊ ችግር በተለያየ ምክንያትና መብራትም እንዲሁ አለ፣ ከሰፈር ስበን ያመጣ ነው አለ። ነገር ግን እሱም ዘላቂ የሆነ አማራጭ አይደለም። የተሻለ የ solar pump እንደው ቢገኝ በሚል ከዚህ በፊት የአማራ ክልል የኢነርጂ ቢሮ በባዮጋዝ አማካኝነት ጠይቀናቸው ነበር። ያን ያህል ወቅታዊ ሁኔታው እንትን ባለማለቱ አልተሳካልንም ነበር። ነገር ግን አሁንም ሌሎች አካላት እንደሚኖሩ በማሰብ ይሄን ፕሮጀክት ጠየቅን። በጥያቄያችን መሰረት እንግዲህ ከ3 ከ4 ወር ባለው ጥያቄያችን ተመልሶልናል እና ዘርፈ ብዙ ስራ ነው እንሰራለን። አሁን እንደምታየው አሳ እርባታ ወይም ተሰማርተን ያለን ካሳ ጽዳጁ ወይም የካሳ ፖንዱ የሚወጣው እንትን ለአትክልትና ፍራፍሬ ስራ ለሌሎችም እንትን ትልቅ ጥቅም ነው ያለውና ከዚህ አንጻር ነው ጥያቄውን ልናቀርብ የቻልነው። 2009 የተደራጀ ነው። ስንደራጅ ያው በችግኝ ማልማት ነው የተደራጀን። ከዚያ በኋላ ግን ወደ እርባታም ገብተናል። አሁን ወተት ከብቶችም አሉ። ያው ምንድነው እንግዲህ ቤንዚን በአንድ የመጠጥ ለምሳሌ እኛ በቀን ስናጠጣ እስከ 2005 ድረስ ያስወጣል በቀን። ችግኝም ሌሎች አትክልቶችም እኛ በተለይ ሁልጊዜም ስለሆነ ከዋና ስራችን ነው ብለን በዚህ ዘርፍም ስለተሰማራን ቢያንስ በ3 ቀን አንዴ የግድ ፓምፕ እንጠቀማለንና 2500 ብር በ3 ቀን ስታባዘው እንግዲህ በወር ውስጥ ወደ 10 15 ሺህ ብር በላይ ወጪ አለውና በምንም አይገናኙ። ይሄኛው ከፀሐይ ብርሃን ነው የምታገኘው። አሁን በአመት ውስጥ የምናወጣው ለነዳጅ የምናወጣው በአመት ውስጥ ለ3 ለ4 አመት የሚጠቅሙ accessory ዎችን የፓምፑን ገዝተን እንድንጠቀም ያግዘናል። ምክንያቱም ነዳጅ በጣም ከፍተኛ እንትን ስላለው ማለት ነውና እንግዲህ እኛ ሁልጊዜ ከቴክኖሎጂ ጋር በጣም እንገናኛለን። ምክንያቱም አብሮ የሚያስጉዝ ነገር ስላለው አሁን ባዮጋዝ ቅድም ነግሬሃለሁ፣ ባዮጋዝም ተጠቃሚ ነን። ባዮጋዝ ስንጠቀም እንዲሁ ለ fertilizer በተለይ ይሄ አሁን የሰው ሰራሽ ማዳበሪያ ካለው የእጥረት አኳያም ከዚያም ተምረናልና ሁልጊዜም ቴክኖሎጂዎች አዲስ ቴክኖሎጂዎች ላይ ትኩረት በማድረግ ነው ጥያቄ በየጊዜው ነው የምናቀርበው። ይኸው እንግዲህ አርሶ አደሩ ሁሉም አርሶ አደር የተሻለ አማራጭ እንዲጠቀም ነው። ምክንያቱም በአመት ውስጥ የምናወጣው ለነዳጅ የምናወጣውን በማህበርም እየተደራጁ ለአምስት ለስድስት እየሆነ ይህን ሶላር ማስገባት ይቻላል። ምክንያቱም ምንም ያን ያህል የሚያስወጣው cost በአመት የምናወጣውን ነዳጅ በላይ ስለማይሆን ማለት ነው።
ከፕሮጀክቱ ይሄ ፕሮጀክት እዚህ አሁን ላይ ያለንበት ፕሮጀክት በዋናነት የሚደግፈው የባለ አነስተኛ ይዞታ መስኖ ልማት ፕሮጀክት ይባላል። ይሄ የመንግስትን ካፒታል ወይም ደግሞ የመንግስትን በጀት በመጠቀም ማንንም የለጋሽ አካላት አበዳሪ አካላትን ድጋፍ የሌለበት ሙሉ ለሙሉ በመንግስት በጀት የሚሰራ ፕሮጀክት ነው። ይሄ በሁሉም አካባቢ ላይ እየተተገበረ ያለ ነው። ሁሉም ክልል በሚባል መልኩ ማለት ነው። የህብረተሰብ ወይም በቡድን ያሉ አርሶ አደሮችን ተጠቃሚ የሚያደርግ የመስኖ አውታሮችን አነስተኛ የሆኑ የመስኖ አውታሮችን ይገነባል። ከዛ በተጨማሪ ደግሞ የተለያዩ ቴክኖሎጂዎችን አሁን እንደምናየው የተለያዩ ቴክኖሎጂዎችን በዲዝል የሚሰሩ እና ደግሞ በሶላር የሚሰሩ ፓምፖችን በተወሰነ ደረጃ ያሰራጫል ለክልሎች። በተለይ አሁን ያለንበትም በሶላር የሚሰሩ ፓምፖች ናቸው። እነዚህ ፓምፖች ከዚህ በፊትም ስናሰራጭ ቆይተናል። ከ2012 ጀምሮ ነው ፕሮጀክቱ የጀመረው። ከ2012 ዓመተ ምህረት በኢትዮጵያ አቆጣጠር ማለት ነው። ከዛ ጀምሮ ነው የጀመረው። አሁን እስካለንበት ጊዜ ድረስ ብዙ የሶላር ፓምፖችንም ለማሰራጨት ተሞክሯል። ያው የመንግስትም አቅጣጫ ስለሆነ አቅጣጫነቱ ብቻ ሳይሆን እንደ ሀገርም ደግሞ ወሳኝ ስለሆነ ዲዝል በናፍጣ የሚሰራ እንትንን ከአቅርቦትም አንጻር ናፍጣ የማግኘት እድል ጠባብ ነው። ብሎም ደግሞ ከዋጋም አንጻር ከፍተኛ ስለሆነ አርሶ አደሩ ማግኘት የሚችልበት ሁኔታ ጠባብ ስለሆነ more በዚህ በፀሐይ ኃይል የሚሰራ የሶላር ፓምፖችን ማሰራጨት ወሳኝ ሆኖ ስላገኘ ነው። ይሄንን በየቦታው በፓይለት ደረጃ ወይም በሙከራ ደረጃ እነዚህ እየተሰራጩ ያለበት ሁኔታ አለ። አሁንም እዚህ ያለንበት አማራ ክልል፣ ሌሎቹ ክልሎች ላይ ደቡብ ክልል፣ ደቡብ ኢትዮጵያ፣ ማዕከላዊ፣ ሲዳማ ወደ እነዚህ አካባቢዎችም ፓምፖችን በዚህ መልኩ ተከላ ተካሂዷል። እነዚህ እስከ 4-5 ሄክታር የሚያለሙ በፀሐይ ብርሃን የሚሰሩ ፓምፖች ናቸው። ስለዚህ በቡድን ሆነው አርሶ አደሮች ሊጠቀሙባቸው እንዲችሉ ታስቦ የመጡ ናቸው። በግፊት የሚሰሩ ናቸው። ስለዚህ ሐይቅ ያለበት አካባቢ ወይም ደግሞ በጣም ቅርብ የሆነ ከርሰ ምድር ውሃ የሚገኝበት፣ በአብዛኛው ደግሞ ወንዝ ዳር አካባቢ ላይ የሚተከሉ ናቸውና እነዚህ ለህብረተሰቡ ትልቅ አስተዋጽኦ አላቸው። ስለዚህ አርሶ አደሩ የናፍጣን ለማግኘት በዲዝል የሚጠቀመው ለማግኘት ረጅም ጉዞ የሚጓዝበትን የሚያስቀሩ፣ ብሎም ደግሞ በዋጋ ደረጃም ደግሞ ያን ያህል የሚያወጣ የነበረውን የሚቆጥብበትን ሁኔታ የሚፈጥሩ ናቸውና ያንን በሚያደርግበት ጊዜ ያው ጊዜውን በሙሉ ለእርሻ ስራው የሚያውልበት ጊዜ ስለሚሆን ጥሩ እድል ይፈጥራልና እነዚህ ያው የሙከራ ቦታዎች ናቸው። ከዚህ በኋላ አርሶ አደሮች ከሌላ አካባቢ እየመጡ ይህን ተሞክሮ እየወሰዱ እንደ ፓይለት እንደ ሙከራ ስለሚታይ በራሳቸው አቅም እየገዙ እንዲያከናውኑ ነው expect የሚደረገውና በዛ ደረጃ ነው ይሄን ታስቦ እዚህ እየተተከለ ያለው። I think አርሶ አደሩም በጥሩ ሁኔታ ይሄን ይዞ ያስቀጥላል የሚል እሳቤ አለ። አዎ፣ እነዚህ አርሶ አደሮችን በማየት እነዚህ ያሰፋሉ ማለት ከሌላ አካባቢ አርሶ አደሮችን እያመጡ ሊያሳዩ የሚችሉበት እድል ይኖራል። በመንግስትም ድጋፍ በራሳቸውም ጥረት አርሶ አደሮች ከሌላ ቦታ መጥተው ያያሉ። ከዛ በራሳቸው ወጪ የሚገዙበት ሁኔታ ይፈጠራል ማለት ነው። ስለዚህ አብዛኛው አርሶ አደር ይህን ተጠቃሚ የሚሆንበት ሁኔታ ይፈጠራል የሚል እሳቤ አለ። ስለዚህ ሁሉም ቦታ መድረስ ስለማይቻል ለቴክኖሎጂውም የራሱ ባህሪ ስላለው የተወሰኑ አካባቢዎች ላይ አድርጎ እነዛ እየመጡ እያዩ የልምድ ልውውጥ እያካሄዱ ወደ ሌላ ቦታ እንዲሰፋ ነው ታስቦ እየተደረገ ያለው። ስለዚህ በዛ መልኩ ይሰፋል የሚል እሳቤ አለን። በክለስተር ወይም የሆኑ አካባቢዎች ላይ ሰብሰብ ብሎ ሲሆን ለውጡንም ለማየት ስለሚያስችል ነው በዚህ መልኩ እያደረግን ያለ ነው። ፕሮጀክቱ ሁሉም ክልል ላይ በሚባል መልኩ ከ2012 ጀምሮ ነው የጀመረው። ቅድም እንዳነሳውልህ የማህበረሰብ አነስተኛ መስኖ አውታር የሚባሉትን በብዛት ይገነባል። እነዚህ ቴክኖሎጂዎቹንም በተመሳሳይ እያደረገ ነው የቆየው። በአማራ ክልልም ብዙ የአነስተኛ ይዞታ የመስኖ አውታሮችን ምናልባት ከ20 በላይ የሚሆኑ የመስኖ አውታሮች ተገንብተዋል በዚህ ፕሮጀክት። ለዚህ አዎ እስከ 100 ሄክታር እስከ 100 ሄክታር ከዛ በላይ የሚያለሙ፣ ከ50 ሄክታርም በላይ የሚያለሙ የመስኖ አውታሮችን ገንብቷል።
የመስኖ አውታሮች የሚባሉት ግንባታዎች ናቸው። ምን ምን ላይ ነው አሁን የሚሰራ ፕሮጀክቱ? አንድ ሁለት ሶስት አራት የምንላቸው። Okay።
ለ community ው ለህብረተሰቡ አስተላልፏል። እነዚህ በቴክኖሎጂ ደረጃ ስርጭት ደረጃ የምናያቸው ናቸው።
ስለዚህ አቅም ግንባታ ስራ በወሳኝነት ይሰራል። የባለሙያን አቅም ማጎልበት፣ የመስኖ አውታሮችን ይገነባል። በተመሳሳይ የውሃ አጠቃቀምን ላይ የሚያሻሽሉ ቴክኖሎጂዎች ላይ ይሰራል። እንደዚሁም ደግሞ አሁን ያየናቸው ቴክኖሎጂዎች ላይ በስፋት ይሰራል። ለዚህ አንዳንድ አስፈላጊ የሆኑ መመሪያዎችን፣ guideline ኦችን እነሱንም ድጋፍ ይሰጣል ማለት ነው። እንደ ፕሮጀክት ልዩ የሚያደርገው ደግሞ ሁሉም ክልሎች ላይ መሆኑ ነው። አብዛኛው ጊዜ ከተለያዩ አካላት ከአበዳሪ ከለጋሽ አካላት የሚመጡ የተወሰኑ አካባቢዎች ክልሎች ላይ ብቻ ነው የሚሰሩት። ይሄ ግን የመንግስት የ treasury ገንዘብ እንደመሆኑ መጠን ሁሉም አካባቢ ላይ ተደራሽ እንዲሆን ይፈለጋልና በዛ ያልደረስንባቸው በተለያየ መልኩ ያልደረስንባቸው አካባቢዎች ላይ እንድንደርስ የመስኖ አቅምን በስፋት መጠቀም እንድንችል ተፈልጎ የተቀረጸ ፕሮጀክት ነው ማለት ነው። እንግዲህ አሁን ወደ 16 አካባቢ ነው እየተተከለ ያለው። ከዚህ በፊት ደግሞ ከ10 በላይ የሚሆኑ እንደዚሁ ተመሳሳይ የሆኑ ሶላር ፓምፖችን በፀሐይ ብርሃን የሚሰሩ ወደ ፎገራ አካባቢ፣ ሌሎችም አካባቢዎች ላይ ተተክለው እነሱም እየተተገበሩ ወደ ስራ የገቡበት ሁኔታ አዎ ይደርሳሉ።
በድምሩ ወደ 26 አካባቢ።
ከዛ በላይ የሚሆኑ ይደርሳሉ። ወደዛ አካባቢ ናቸው።